አስተርእዮ ማርያም ምን ተፈጠረ? ማንም ያልጠበቀው ክስተት። በእመቤቴ ቀን ወጣቱ ታሪክ ሰራ።
ከመምህራን ትበልጣለች።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የአብዮት ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like በማድረግ እንዲጀምሩ በልዑል እግዚአብሔር ስም እጠይቃለሁ። እንኳን ለእመቤታችን ለቅድስት ድንግል ማርያም ለአስተርእዮ ማርያም በሰላም አደረሳችሁ አደረሰን። የተዋሕዶ ልጆች እንግዲህ ዛሬ ቪዲዮአችንን ስንጀምር እንግዲህ በምርቃት ነው የምንጀምረውና ሁላችሁም አሜን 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 እያላችሁ ማርያም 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 እያላችሁ comment ኡ እንድታጨናንቁት በልዑል እግዚአብሔር ስም እጠይቃለሁ። የአቤል የዋህት፣ የኢዮብ ትዕግስት፣ የኤልያስ መና፣ የሙሴ ደመና፣ ጸጳጦስ ዘሲና፣ የተዋሕዶ አለኝታ፣ የመነኮሳት ስንቃቸው፣ የደካሞች ምርኩዛቸው፣ የሰማዕታት አክሊላቸው፣ የደናግሊያን መመኪያቸው፣ የራሳችን ዘውድ፣ የፊታችን ነጸብራቅ፣ የጉንጫችን በጎ መዓዛ፣ የደረታችን ሊሻን፣ የእጃችን ቀለበት፣ የእጃችን አምባር፣ የጣታችን ቀለበት የሆነችው እመ አምላክ ወላዲት አምላክ በቤታችሁ በጓዳችሁ ትግባላችሁ። እንግዲህ ድንግል ማርያም ሕይወታችሁን ሁሉ ትባርክላችሁ፣ አለው ትበላችሁ፣ ያዘናችሁ እንግዲህ እንባችሁን ታበስላችሁ፣ ቤታችሁን በበረከት ትሙላላችሁ ለማለት ፈልጋለሁ። እንግዲህ ስለ እመቤታችን ስለ ቅድስት ድንግል ማርያም አውርተን አይሰለቸንም እና ስለ እመቤታችን ስለ ቅድስት ድንግል ማርያም አጠር ያለች ቪዲዮ አለችና እስቲ እሱን ቪዲዮ ተመልክተን እንመለስ።
እመቤታችንን አትመለከቷት? እዩዋት እስኪ አለባበሷን፣ እዩዋት እስኪ ትህትናዋን፣ እዩዋት እስኪ ስብዕናዋን። ዝቅ ያለች እኮ ናት። ያዕቆብ ዘስሩግ እንደተናገረው በምድራችን ላይ እንደ እመቤታችን ዝቅ ያለ የለም አለና እንደሷም ደግሞ የከበረ የለም አለ። በዝቅታዋ መጠን የከበረች እሷ ብቻ ነች። ዝቅ ካላልካታት ለምን አላዩዋትም እንዳትሉ ዝቅ አላሉማ። ለምን አላገኟትም እንዳትሉ የሉማ። ዝቅታው ላይ ከሌሉ ትዕቢት ላይ ካሉ እንዴት ያውቋታል? የሉ፣ አያውቋት። እዚያ ኩፈሳቸው ላይ ካሉ አያውቋት። እነ ሜልኮል እንዴት ያውቋታል? እዛ ደርቡ ላይ ሆነው እንዴት ይረዷታል? እንደ ዳዊት ዝቅ ካላሉ እንዴት ይዘምሩላታል? ኩራታቸው ላይ፣ ትዕቢታቸው ላይ፣ ምጽድቅናቸው ላይ ካሉ እንዴት ይቺን ሰማያዊት ቅድስት ድንግል ዝቅ ብለው ያገኛሉ? አያገኟትም አትልፉ። እግዚአብሔር የሚገኘው በትሑታን ውስጥ፣ እግዚአብሔር የሚገኘው ዝቅ ባሉት ውስጥ፣ እግዚአብሔር የሚገኘው በተሸፋፈኑት ውስጥ። አትገላለጡ እህቶቼ፣ አጋንንትን የሚስቡ ልብሶች አትልበሱ። እደግመዋለሁ።
ምንም ነገር አይፈጠርም ብለሽ ዝም ብለሽ እንትን አትይም። ከዛም በኋላ ራሱ እንደገና ዱባይም ሄጄ ሌላ ምርመራ አድርጌያለሁ። እዛም ስሄድ ሌላ ነገር ነው የነገሩኝ። ብቻ ሶስት ቦታ የተለያየ ነገር ነገሩኝ። እሱ ብቻ ነበር ግን ተስፋ የሰጠኝ።
እዚህ ያለ ዶክተር።
እዚህ ያለ ዶክተር አይገርምሽም? ከዛን ያው ከምንም በላይ ደግሞ ጸሎት፣ በቃ በጣም ነበር ምጸልየው የነበረው። በጣም በቃ እመቤቴ ማርያም ለእኔ ባለውለታዬ ናት። ደግሞ ደስ የሚለው part ደግሞ በቀኗ ነው የወለድኩት፣ በ21 ነው የተወለደው እና ትዝ ይለኛል ያንን ከባድ ጊዜ እንዴት እንዳሳለፍኩት። በቃ በጸሎት እንትን አደረግኩኝ። ልክ እንደተወለደም ትንሽ complication ነበረው።
አይኔ ነሽና ብርሃኔ፣ አይኔ ነሽና ብርሃኔ፣ አይኔ ነሽና ብርሃኔ፣ የግሸኗ ማርያም አብሶ ማለኔ፣ የጻድቃኔ ማርያም አብሶ ማለኔ፣ አይኔ ነህና ብርሃኔ፣ አይኔ ነህና ብርሃኔ።
እንግዲህ ቪዲዮን እንደተመለከታችሁት ነው። ላስተማሩን ለመከሩን እንግዲህ ቃሎትን ያሰማልን፣ ተስፋ መንግስተ ሰማያትን ያዋርስልን ለማለት ፈልጋለሁ። እንግዲህ እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ። በዚህ አጋጣሚ በድጋሚ እንግዲህ ቀጣይ ቪዲዮአችን የሚሆነው ወጣቱ ሆ ብሎ ወጥቶ የእመቤታችን የቅድስት ድንግል ማርያምን በዓል አክብሯል። በመጠጥ አይደለም፣ በዘፈን አይደለም፣ በጭፈራ አይደለም ያከበረው፣ ወጥቶ በመዘመር በማሸብሸብ እንግዲህ ቤተክርስቲያን በመሄድ ነው ይሄ ወጣት ያከበረውና እንደ ድሮ በመስከር በመደባደብ አይደለም።
በዓላትን እያከበረ ያለ ይህ ወጣትና ዓለምን እያስደመሙ ይገኛሉና እስቲ ቪዲዮዎች አሉ፣ እነሱን ቪዲዮዎች ተመልክተን እንመለስ።
ከመምህራን ትበልጣለች፣ ትበልጣለች። እኔስ ድንግልን ወዳታለሁ። እየተራመዳችሁ ሕፃናት ከማሉቱ እኔስ ማርያምን ወዳታለሁ፣ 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 ወዳታለሁ። መመኪያዬ እላታለሁ፣ እናቴ ነሽ እላታለሁ፣ አማላጄ እላታለሁ፣ አስታራቂ እላታለሁ። እኔስ ድንግልን ወዳታለሁ። እየተራመዳችሁ እኔስ ማርያምን ወዳታለሁ። እየሄዳችሁ ወዳታለሁ፣ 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 ወዳታለሁ። ከወደድሻት እልል በያ፣ ከወደድካት አጨብጭባ። እኔስ እናቴን ወዳታለሁ።
ድንግል ማርያም የለመንኩሽን አደራሽን፣
ድንግል ማርያም የለመንኩሽን አደራሽን፣
የለመንኩሽን የነገርኩሽን እጃችሁ ምንኛ እሳት ይፍጅልኛ ድምፃችሁ ምንኛ ጉንፋን ይብቀልኛ
አደራሽን፣ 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 አደራሽን፣
ስላልኳችሁ አትቀየሙኛ እመቤቴ የለመንኩሽን አደራሽን፣
አደራሽን፣ አደራሽን፣ እመቤቴ የለመንኩሽን አደራሽን፣
እሄድ ሄድና የባህሩ ዳር አገኛት እንደሆን ክርስቶስ ሰምራ።
አደራሽን፣ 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 አንድ እየታጠቀ አንድም እየፈታ ገብርኤል ሲያበስርሽ በፍጹም ሰላምታ ኢኮኖሚ ብለሽ ስትቀበይው መለኮት እንዴት ነው የተዋሃደው? ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት ባንቺ ላይ ሲፈጸም
እንግዲህ ቪዲዮ እንደተመለከታችሁ ነው። ወጣቱ ሆ ብሎ ወጥቶ በነቂስ ወጥቶ እንግዲህ የእመቤታችንን ዓመታዊ ክብረ በዓል በዚህ መልኩ በደመቀ ሁኔታ እያከበረ ነው የሚገኘው። እንግዲህ እኔ እማቃት ኢትዮጵያ ይቺ ናትና ይህ ቪዲዮ ብዙዎቻችንን ያስተምረናል ብዬ ስላሰብኩ ነው ይዤ የመጣሁት። ትንሽ ቆየት ያለ ነገር ቢሆንም እንግዲህ እኛን ያስተምረናል፣ ይጠቅመናል ስላልኩ ነው ይህን ቪዲዮ ይዤ የመጣሁት። እስቲ ይህን ቪዲዮ ተመልክተን እንመለስ። እንግዲህ ቪዲዮ እንደተመለከታችሁ ነው። እኛ የምናውቃት ኢትዮጵያ ይቺ ናት፣ የሃይማኖት መከባበር ያለባት ማለት ነው። እንግዲህ ከጥቂት ጊዜ በኋላ እንግዲህ ይሄ የሃይማኖት መከባበር እየጠፋ መሆኑን እያየን እንገኛለን፣ እየተመለከተን እንገኛለን። እንግዲህ ከትንሽ ሳምንታት በፊት ታቦታቱ ላይ እንግዲህ እንዴት ሲለገጥ እንደነበረ ማየት ይቻላል። እንግዲህ ድንጋይ ታቦቱ ላይ ሁላ ወርውሮ እስከ መምታት የተደረሰበት ዘመን ላይ ደርሰናልና እባካችሁን ኦርቶዶክሲያን አብዝተን እንጸልይ ለማለት እፈልጋለሁ። እንግዲህ ኢትዮጵያ ሀገራችንን መሀሏን ገነት ዳሯን እሳት አድርጎ ይጠብቅልን። ተዋሕዶ ሃይማኖታችንን ያጽናልን። አባቶቻችንን ባሉበት ይጠብቅልን። ኦርቶዶክሲያኖችንም እንግዲህ እግዚአብሔር አምላክ ጸሎታችሁን ይስማላችሁ ለማለት እፈልጋለሁ። እንግዲህ ዛሬ ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን ይዘንላችሁ መጣን። መልካም በዓልን ተመኘንላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።